የፈረንሳይ የግራ ክንፍና የመሀል ፖለቲካ ፓርቲዎች በመቶዎች የሚቆጠሩ አባላት ከእሁድ የፓርላማ ምርጫ ራሳቸውን ማግለላቸው ተነግሯል። በሀገሪቱ ከሁለተኛ ዓለም ጦርነት ወዲህ የመጀመሪያው የቀኝ ዘመም መንግስት ምስረታ ለማደናቀፍ ነው እየተባለም ይገኛል። አባላቱ እሁድ የሚጠናቀቀው የመጨረሻ ድጋሚ የምርጫ ድምፅ መስጫ ቀን በፊት ትላንት ማክሰኞ የምዝገባ ቀነ ገደብ ከመድረሱ በፊት ነው ራሳቸውን ማግለላቸውን ያስታወቁት። እጃቸውን ከምርጫ ገበታ ላይ ያነሱት የምክር ቤት አባላት በአብዛኛው ወይ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን አጋሮች አለዚያም ደግሞ የግራ ክንፍ ፓርቲዎች ናቸው ተብሏል። ማክሮን ፓርቲያቸው በአውሮፓ ህብረት ፓርላማ ድል ከተነሳ በኋላ ነባሩን ፓርላማ አፍርሰው ነበር በሰኔ ወር ፈጣን የፓርላማ ምርጫ እንዲደረግ የጠየቁት። ነገር ግን እርምጃው ብዙም ርቀት ሳይሄድ የተኮላሸ ይመስላል። የማሪን ሌፔን የቀኝ አክራሪው አርኤን ፓርቲ በሰኔ 30 በተደረገ የመጀመሪያ ዙር ምርጫ ብዙ መቀመጫዎችን አሸንፏል። አርኤን ፓርቲ በፈረንሳይ ብሔራዊ ምክር ቤት ውስጥ ትልቁ ነጠላ የፓርላማ ተቃዋሚ ቡድን ነው። እጩዎቹ እንደ አውሮፓውያን አቆጣጠር በሁለተኛው ዙር በ2002፣ በ2017 እና በ2022 ፕሬዝዳንታዊ ምርጫዎች ተሸንፈዋል። ስደትን አጥብቆ ይቃወማል ወይንም ለስደተኞች ቦታ የማይሰጥ የፖለቲካ አመለካከት እንዳለው በሰፊው ይታማል። የፈረንሳይ ማንነትን ለመጠበቅ ህገወጥ ስደትን ጥብቅ ቁጥጥር ያደርጋል። ፓርቲው የፈረንሳይን ወታደራዊ ጣልቃ ገብነት በመቃወም የተመጣጠነና ገለልተኛ የፈረንሳይ የውጭ ፖሊሲን ይደግፋል። በተጨማሪም ከአውሮፓ ህብረትና ተዛማች ከሆኑ ድርጅቶች ጋር ፈረንሳይ ያላት ግንኙነት ማሻሻያ እንዲደረግባቸው ይፈልጋል። ፓርቲው የተመሰረተው በ1972 የፈረንሳይ ብሔራዊ ንቅናቄን አንድ ለማድረግ ነበር። ዣን መሪ ሌፔን የፓርቲው መስራችና እንደ አውሮፓውያን አቆጣጠር እስከ 2011 ድረስ ስልጣናቸውን እስከለቀቁበት ጊዜ ድረስ መሪም ነበሩ። ፓርቲው ለመጀመሪያዎቹ 10 ዓመታት ራሱን ሲያደራጅና ጠንካራ የፖለቲካ ኃይል ሆኖ ከ1984 ጀምሮ የፈረንሳይ ብሔርተኝነት አቀንቃኝ ዋነኛ ኃይል ሆነ። እንደ አውሮፓውያን አቆጣጠር 1974 ጀምሮ እጩ ተወዳዳሪዎችን ለማቅረብ ችሏል። በ2002 ደግሞ ፕሬዝዳንታዊ ምርጫ መሪው ዣን ሜሪ ሌፔን ለሁለተኛ ዙር አሳልፎ ነበር። ነገር ግን በዣክ ሺራክ ተሸንፏል። ሴት ልጁ ሜሪን ሌፔን በ2012 የፓርቲው መሪ ሆና ብቅ ብላለች። በ2017 በፕሬዝደንታዊ እጩነት ላይ ለማተኮር ለጊዜው ስልጣኗን ለቃ ቆይታ ከምርጫ በኋላ መሪ ሆና ቀጥላለች። እንደ አውሮፓውያን አቆጣጠር እስከ 2021 ድረስ ፓርቲውን በሊቀመንበርነት ስትመራ ቆይታለች። ለጊዜያዊነት በድጋሚ ኃላፊነቷን በመተው ለአንድ ዓመት በኋላ ዮርዳኖስ ባርዴላን ተተኪው አድርጋለች። ፓርቲው ከቅርብ ጊዜ ወዲህ በፈረንሳይ ማህበረሰብ ዘንድ ያለው ተወዳጅነትና ተቀባይነት እየጨመረ መጥቷል ይባላል። ጸረ ኢስላምና ጸረ ሴሚቲዝምን በማስፋፋት ክስ ቢቀርብበትም እስላማዊ ጥላቻና ጸረ ስደተኛ አቋማቸው በተለያየ ጊዜ ጥላቻ ንግግሮችን ሲያነሱ የነበሩት የፓርቲው መስራችና የሜሪን ሌፐን አባት በዋና ዋና ሚዲያዎች የሪፐብሊኩ ዳቢሎስ የሚል ቅጽል ስምም አፍርተው ነበር። ሌፔን እንደ አውሮፓውያን አቆጣጠር በ2017 በተካሄደው ፕሬዝዳንታዊ ምርጫ ሁለተኛ ዙር ላይ በመድረስ 33.9 ድምፅ በማግኘት በኢማኑኤል ማክሮን ተሸንፈዋል። እንደገና በ2022 ምርጫ 41.45% ድምፅ በማግኘት በሁለተኛ ዙር አሁንም በማክሮን ተሸንፈዋል። እንደ አውሮፓውያን አቆጣጠር በ2022 የፓርላማ ምርጫ በብሔራዊ ምክር ቤት ውስጥ የፓርላማ አባሎቹን ቁጥር ከ7 ወደ 89 ከፍ እንዲል እድገት አሳይቷል። በሰኔ ወር 2024 በፕሬዝደንቱ ጆርዳን ባርዴላ የሚመራው ፓርቲ የአውሮፓ ፓርላማ ምርጫን 31.4% ድምፅ በማግኘት ከፍተኛ ድምፅ አሸንፏል። በኋላም አርኤን የሚመራው ቀኝ ክንፍ ጥምረት በፈረንሳይ የመጀመሪያ ዙር ፈጣን የህግ አውጪ ምርጫ 33.2% ድምፅ በማስመዝገብ ቀዳሚ ሆኗል። ጸረ ስደተኛ አቋምን የሚደግፈው የሌፔን ፓርቲ እስላም ጠል ነው ተብሎ የሚፈረጅ ፖሊሲን አንግቦ መንግስት ለመመስረት በሁለተኛ ዙር ምርጫም በቂ መቀመጫዎች እንደሚያገኝ ተስፋ አድርጓል። ሌፔን ባሳለፍነው ማክሰኞ እንዳስታወቁት ፓርቲው 577 መቀመጫ ባለው የብሔራዊ ምክር ቤት 289 መቀመጫዎችን በፍጹም አብላጫነት ቢይዝም አሁንም መንግስት ለመመስረት በልበ ሙሉነት እየሰራ ይገኛል። በአንጻሩ ደግሞ የማክሮን ማዕከላዊና የግራ ክንፍ አዲስ ታዋቂ ግንባር ኤንኤፍፒ እንዲህ ያለውን ክስተት ለመከላከል እንደሚችሉ ተስፋ ያደርጋሉ። ፕሬዚደንቱ ባሳለፍነው ማክሰኞ በኤሊሴ ቤተ መንግስት በዝግ በተካሄደ የሚኒስትሮች ስብሰባ ላይ እንደተናገሩት ዋናው ቅድሚያ የሌፔን ፓርቲ አርኤን ወደ ስልጣን እንዳይደርስ መስራት ነው ብለው ነበር። ከአንደኛው ዙር ድምፅ አሰጣጥ በኋላ የተከሰቱ ሁኔታዎች እንደሚያሳዩት አብዛኞቹ ትንበያዎች አርኤን ፓርቲ በፍጹም አብላጫ ድምፅ ወደ ላይ ከፍ እያለ መምጣቱን ያሳያሉ። ፈረንሳይ የበጋ ኦሎምፒክን ለማስተናገድ በዝግጅት ላይ ባለችበት በዚህ ወቅት ሀገሪቱን ለወራት የፖለቲካ ሽባ ሊያደርግ የሚችል ፓርላማ ሊፈጠር ይችላል ሲሉ በርካታ ተንታኞች ተናግረዋል። ትርምሱ በሚቀጥለው ሳምንት በዋሽንግተን ዲሲ በሚካሄደው የኔቶ ስብሰባ ላይ ለመሳተፍ የተዘጋጀውን የዩክሬን የሩሲያ ጦርነት እንደ ኔቶ ፈቃድ በመታገል ሻምፒዮን የሆኑትን የማክሮንን ዓለም አቀፍ ተአማኒነት አደጋ ላይ ይጥላል ተብሏል። ሌፔን በበኩላቸው ፓርቲያቸው አብላጫ ድምፅ ካገኘ የ28 ዓመቱን ዮርዳኖስ ባርዴላን ጠቅላይ ሚኒስትር እንደሚያደርጉ ተናግረዋል። በፈረንሳይ ቀኝ አክራሪዎችን ለማክሸፍ ሰፊ የሆነ የመሀል ተቃዋሚና የግራ ክንፍ ፓርቲዎች ጥምረት ለመገንባት የተደረገው ተመሳሳይ ጥረት ከዚህ ቀደም ስኬታማ ነበር። ይህ እንደ አውሮፓውያን አቆጣጠር በ2002 መራጮች የሌፔንን አባት ዣን ሜሪን ሌፔን በፕሬዝዳንታዊ ውድድር ለማሸነፍ ከዣክ ሺራክ ጀርባ የተደረጉ መጣመሮች ውጤት እንደነበራቸው አሳይቷል።